ጌትነት አመለወርቅና ጓደኞቻቸው የጠጠርና ብሎኬት ማምረት ሽርክና ማህበር የቦታ ጥበት የገጠማቸው መሆኑን ገለጹ። ማህበሩ በአለም ከተማ ከተማ አስተዳደር 02 ቀበሌ ስራውን በይፋ በግል 60 ሺ ብር መነሻ ካፒታል አምስት የሰው ኃይል ይዞ መጋቢት ወር 2010 ዓ.ም. ስራ የጀመረ ሲሆን አሁን ላይ 40 ሰዎች የስራ እድል የፈጠረ መሆኑን የማህበሩ ሰብሳቢ ወይዘሮ አመለወርቅ ዳኛቸው ተናግረዋል።
መቼ ተጀመረ ይሄ ማህበር?
2010 ስድስተኛው ወር ላይ
አካባቢ። እንደውም ሲጀምር ምን ያክል ካፒታል ይዞ ነው የተነሳው?
60 ሺህ ብር።
በምን ያክል የሰው ኃይል ነበር? የሰው ኃይል ውስጥ
ብዛቱ ሰዎቹ 30።
30 የሰው ኃይል በማህበር ውስጥ ያለው?
አይ፣ በማህበር ውስጥ ያለው በማህበር ውስጥ በአንድ ላይ የምንሰራው አምስት።
ሲጀምር የነበረ የሰው ኃይል? አምስት ናችሁ። Okay። ወደዚህ ስራ አሁን ለመግባት ያነሳሳችሁ ነገር ምንድን ነው?
ያነሳሳን አይ ስራ አጦች ስለሆነ ሁላችንም አንድ ላይ ተደራጅተን ለመስራት ስለፈለግን።
ወይዘሮ አመለወርቅ እንዳሉት ስራው አዋጭና ለበርካታ ስራ አጥ ወገኖች የስራ እድል የፈጠረ ሲሆን አንድ አመት ባልሞላው ጊዜ ውስጥ በ130 ሺህ ብር ማሽኖች የገዛ ቢሆንም የመስሪያ መሸጫ ቦታው የ150 ካሬ ሜትር በመሆኑ የቦታ ጥበት ባጋጠመው ምክንያት በሳምንት አንድ ቀን ብቻ ስራው የሚሰራ መሆኑን ገልጸው የዓለም ከተማ ከተማ አስተዳደር ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ችግሩን ከግምት ውስጥ በማስገባት ከሚመለከተው አካል ጋር በመነጋገር አስቸኳይ መፍትሄ ሊሰጠን ይገባል ብለዋል።
እንዴት ነው እንቅስቃሴ ምን ይመስላል?
አይ ምንም አይልም፣ አሪፍ ነው። እስካሁን ከቦታ ጥበት በስተቀር አሪፍ ነው።
እስኪ የስራ እድል ፈጠራው አሁን ስትጀምሩ አምስት ነበራችሁ የማህበሩ መስራቹ ማለት ነው። አሁን ላይ ለምን ያክል ሰው ነው አሁን የስራ እድል እየፈጠረ ያለው ይሄ ማህበሩ?
ከ30 እስከ 40 ሰው እናውላለን።
ከ30 እስከ 40 ሰው። እስኪ አሁን ላይ ስትጀምሩ የነበረው 60 ሺህ ነው ካፒታላችሁ። አሁን ላይ ምን ያክል ደርሳችኋል? የብር መጠናችሁ ማለት ነው ካፒታላችሁ ምን ላይ ደርሷል?
እስካሁን እንኳን የለም፣ እቃ ምናምን እያሟላን ስለሆነ።
ማሽኖች ገዝታችኋል? በምን ያክል ምን ምን ማሽን ገዛችሁ?
ማሽኑ ሌፍት ማሰሪያ 90 ሺህ ብር፣ ከዚያ ብሎኬት ማምረቻ ደግሞ 40 ሺህ ብር
የገዛችሁ ማለት ነው። እስኪ የገጠማችሁ ችግር አለ በአሰራሩ ላይ?
ችግር የለም፣ ቦታ ነው የሌለን።
የቦታ እጥረት ችግር እኮ ማለት እሱ ነው።
የቦታ እጥረት ነው ችግሩ። አይ የቦታ እጥረት።
የስራ እድሉ ተጠቃሚ የሆኑት አግኝተን ያነጋገርናቸው የዓለም ከተማ ከተማ አስተዳደር 02 ቀበሌ ነዋሪ የሆኑት ወይዘሮ ገነት ጉሌና አቶ አይቸው ደምሴ እንዳሉት በተፈጠረልን የስራ እድል ቤተሰብ እያስተዳደርና በግልብ ቁጠባ የጀመርን ቢሆንም ማህበሩ በገጠመው የቦታ ጥበት በሳምንት አንድ ቀን ብቻ ስራው በመሰራቱ የምናገኘውን ገቢ ዝቅ እንዲልም አድርጎብናል ሲሉም ተናግረዋል።
ስሜ አይቸው ደምስ ይባላል። የመጣው ከ02 ቀበሌ ነው።
አሁን እዚህ ስራ እድል ተፈጥሮልን ነው ያገኘው። እንደው ምንድን ነው ማለት የተጠቀምከው ነገርና ያገኘው ነገር?
የምንጠቀመው ሁልጊዜ ቦታ ብናገኝ ሁልጊዜ ብንሰራ ደስ ይለናል። ግን አሁን ደግሞ የቦታ እጥረት ስላለ አንድ ቀን እንሰራና አንድ ቀን ደግሞ እናቋርጣለን። በምንሰራበት ሰዓት ደስ እያለን መስራት ስንፈልግ ቦታ እናገኝም። አሁን ዛሬ አሁን አቁመናል። በቀን 100 ብርም 150 ብርም እንደዚህ በሰራን ሰዓት ማለት ነው። ያው ከዚህ እየሰራው እያልኩ ቤተሰቤን እየመራሁ ነው። የሁለት ልጆች አባት ነኝ። ቤተሰቤን እየመራሁ ነው። የቤት ኪራይ እየከፈልኩ ነው። የቀበሌ ቤትም በየቀኑ ያስገባለሁ። አንተ መስራት ትችላለህ ምናምን እያሉ ያው
በቀጣይ አሁን እዚህ ጋር እየተማርክ ነው ትምህርቱ ምንድን ነው ያሰብከው? ለምሳሌ
ያው እዚህ እየሰራሁ እየቆጠብኩ ለልጆቼ የሆነ ቅርስ ለማስቀመጥ ነው።
ገና ጉሌ።
ከየት ቀበሌ ነው የመጣሽው?
ከ02።
እስኪ አሁን እዚህ ብሎኬት ማምረት ላይ በተፈጠረልሽ የስራ እድል ምንድን ነው የተሰማሽ ነገር?
ያው ሁሌ አንሰራም፣ ምንም ጥቅም የለውም ብዙም ያህል።
ለምን?
ያው ሁሌ አይሰራም፣ የስራ እንትን ችግር ነው፣ የቦታ ጥበት ነው። እንደዛ ነው።
የቦታ ጥበቱን አስመልክቶ ጥያቄ ያቀረብንላቸው የዓለም ከተማ ከተማ አስተዳደር ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ተወካይ ኃላፊና የገበያና ግብይት የስራ ሂደት ቡድን መሪ አቶ ታየ ከበደ እንዳሉት ችግሩን በቦታው ድረስ ሄደን የተመለከትን ሲሆን እስከ ጥቅምት 15 ቀን 2011 ዓ.ም ድረስ ከከተማ አስተዳደሩ ቤቶችና ኮንስትራክሽን አገልግሎት ጽሕፈት ቤት ጋር በመነጋገር ምላሽ እንሰጣለን ሲሉም ተናግረዋል።
ስሜ አቶ ታዬ ከበደ እባላለሁ። የዓለም ከተማ ከተማ ኢንተርፕራይዝ ልማት ጽሕፈት ቤት የገበያና ግብይት ቡድን መሪ ነኝ። አሁን ላይ ደግሞ ያው ተወካይ ነኝ እና ከዚህ ከስራ ፈላጊ ምዝገባ ጋር ተያይዞ ያው እንደሚታወቀው በከተማችን ውስጥ በጣም በርካታ ወጣቶች ስራ ያልያዙ አሉ። ስለዚህ ምዝገባ ለማካሄድ በሶስቱም ቀበሌዎቻችን ስራ ፈላጊው ማን ነው የሚለውን ከአመራር አካላት እስከ ወላጆች እንደዚሁም ስራ ፈላጊው ድረስ የከተማ አመራሩን ሲደመር ባለሙያው እና የሚመለከታቸው አጋር አካላት በጋራ በመቀናጀት በየቀበሌው በዘመቻ መልክም ሲደመር technical በሆነ መንገድ የጽሕፈት ቤቱ ባለሙያዎች ጎጥ በጎጥ እየሄዱ ምዝገባ የተደረገበት ሁኔታዎች ናቸው ያሉት። ቀደም ሲል ካለባቸው ችግር አንጻር ወደ ቋሚ የስራ እድል ውስጥ ገብተን ስራ መስራት አለብን በሚል ዘርፉም በተለይ አመለወርቅ ጌትነትና ጓደኞቻቸው የግንባታ ግብአት አቅርቦት ህብረት ሽርክና ማህበር ነው። በወቅቱ በተለይ በከተማችን ላይ ሰፊ የሆነ የግንባታ ስራዎች በመንግስትም በግለሰብም እየተካሄደ ያለበት ሁኔታ ስላለ በተለይ ከግብአት አቅርቦት ጋር ተያይዞ ሁሉም ሰው የሚፈልገው እና በጣም በርካታ ግለሰቦች በቋሚ በጊዜያዊ ስራ እድል የሚፈጥር ፕሮጀክት ወይም ዘርፍ የስራ ዘርፍ ስለሆነ እኛም ይህንን ማህበር መስርተን አስፈላጊ formality ዎችን አሟልተን ስልጠና ሰጥተን ቦታውን ሰጥተን ከሰጠን በኋላ ወደ ስራ ውስጥ ገብቶ ያ ማህበር ለበርካታ የህብረተሰብ ክፍል በተለይ በጊዜያዊ ስራ ላይ ተሰማርቶ ፕሮጀክቱና ለከተማው የተለያዩ ግብአቶችን ማህበሩ እያቀረበ ይገኛል። ሆኖም ግን ካለበት የፕሮጀክት ማስፋት ጋር ተያይዞ በተለይ በብሎኬት ማምረት ሲደመር ግብአት ክሬሸር ስለሚያመርት ለክሬሸሩም ሲደመር ለብሎኬቱ ሰፊ ቦታ የሚጠይቅ ከመሆኑ ጋር ተያይዞ ቀደም ሲል ሰተን የነበረው ቦታ በሚፈለገው መልኩ አይደለም፣ ጠቦታል። እኛም በአካል ሄደን አይተናል። የሚያሳምኑ ነገሮች አሉ። ስለዚህ ፕሮጀክቱን ከዚህ የበለጠ ስራውን መስራት እንዳለበት እኛም ይህን ሀሳብ ነግረነዋል። ከግለሰቡ ጋር መግባባት ላይ ደርሰናል። ጥያቄው የቦታ ጥበት ጥያቄ ስለነበረ ይህን የቦታ ጥያቄ በአካባቢው ቢያንስ በአጎራባች አካባቢ እዛው ሰፋ ተደርጎ መሰጠት እንዳለበት የሚያሳምኑ ነጥቦች ስላሉ እነዚህም ከአመራሩ ጋር ከቀበሌ አመራር ከከተማ አመራሩ ጋር ሆነን በተለይ ከቤቶችና ኮንስትራክሽን የከተማ ማስተር ፕላኑን መሰረት ያደረገ የአካባቢውን cluster በሆነ መንገድ በዛው አካባቢ እንዲሰጠው የመድረክ እያመቻቸ ስለሆነ እነሱን ወደፊት መልስ እንሰጣለን ብለን እናስባለን። ያው ጥያቄው መሰረታዊ ጥያቄ ነው። በተደጋጋሚ ያው ይሰጣል ሲባል በዘገየ ቁጥር የስራ ፈላጊዎቻችን በተለይ ጊዜያዊ ስራ እድል ማግኘት የሚገባቸውን ጥቅም ላያገኙ ስለሚችሉ ጥያቄው ትክክል ስለሆነ ቢያንስ ቢያንስ እስከ 10 ቀን ባልሞላ ውስጥ ቢያንስ ከጥቅምት 15 አካባቢ ድረስ ጥያቄው ተፈቶ ስራውን በተሟላ መንገድ ሰርቶ ለግለሰቦቹም እሱም ሌላውም የህብረተሰብ ክፍል ሰፊ የሆነ ጥቅም የሚጠቀምበት ሁኔታ እንፈጥራለን ብለን እናስባለን።